ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት።
ኧረ ጉድ ጉድ! ይሄ ነገር 50,000 ብር ልክፈልሽ እና ቪዲዮ ስሪ የተባልኩት እኔ ነኝ። ነገር ግን ይሄ ነገር ወደ ሌላ እያመራ ነው። እኔ ያለኝ ሰው ተናግሬያለሁ በቀደም አይደለ? አሁንም ቢሆን ደግሞ ዛቻ እየደረሰብኝ ሰው እያስፈራራኝ ስለሆነ ማንነቱን ለመግለጽ አልቻልኩም። ከጎኔ የምትሆኑ ካላችሁ፣ በሚደርስብሽ ነገር ሁሉ ከአንቺ ጎን አለውኝ የምትሉኝ ካላችሁ ያለኝን ግለሰብ ወይም ደግሞ ያለኝን YouTuber ስም አወጣለሁ ማለት የተላከልኝን። እኔ የ YouTuber ኡ ስም ባይነገረኝም ግን ድምጾች record ኦችን አስቀምጫለሁ ለመረጃ። ስለዚህ አሁን 50,000 ትላንትናም ልጅ ቶፊቅ live ላይ ገብቶ 50,000 ብር እኔ ብር አልከፈልኩም ለማንም፣ ሶፊም ደግሞ ለአንድ YouTuber 50,000 እንደተከፈላት እኔ ብር አልተቀበልኩኝም። ነገር ግን ሀኒ አንቺ ትንንሽ YouTuber ኦች ስለምታውቂያቸው ጓደኞችሽም ሁላችሁም በዚህ አይነት idea እንድትሰሩ 50,000 ብር እንክፈልሽ። Idea ው ምንድን ነው ብዬ ስጠይቅ በ50,000 ብሩ ከተስማማሽ idea ው እንነግርሻለን አሉኝ። ይሄንን በቀደም ቪዲዮ ላይ ተናግሬያለሁኝ አሉኝ። ሲሉኝ መጀመሪያ ንገሩኝ YouTube ቻናላችሁን፣ እንዲሁም ማንነታችሁን፣ እንዲሁም ደግሞ idea ውን ንገሩኝ። ከዛ ምስማማም ከሆነ እስማማለሁ፣ ማልስማማም ከሆነ አልስማማም አልኳቸው። ያን ያልኩበት ምክንያት ለምን እንደሆነ ታውቃላችሁ? ማንነታቸውን ለማወቅ እንጂ እኔ የ50 ብሩን ፍላጎት ኖሮኝ አይደለም። አልተቀበልኩምም፣ ደግሞም አልቀበልም። እንደዚህ አይነት ስራ ላይም አልሳተፍም። ነገር ግን አሁን ዛቻ እየደረሰብኝ ነው። እኛ ያወራነውን አንድ የድምፅ record ታወጪና ባለሽበት ምን እንደምናደርግሽ እናስይሻለን፣ እንድትያዢ ነው የምናደርግሽ እያሉ ዛቻ ማስፈራሪያ እየደረሰብኝ ነው። እኔ ደግሞ ባለሁበት ሀገር ላይ እኔን የማስያዝ አቅም ማንም የለውም። ምክንያቱም እኔ ህገ ወጥ አይደለሁኝም፣ ህጋዊ ሆኜ ነው የምሰራው። So እኔ ይህ ሁሉ ዛቻ ይህ ሁሉ ማስፈራሪያ ለምን እንደሚላክብኝ አላቅም። ራሳችሁ ናችሁ ስልኬን ከየት እንዳመጣችሁ አላቅም። ፈልጋችሁ መጣችሁ። ሀኒ እባክሽን በእንደዚህ አይነት idea ትንንሽ YouTuber ኦች ልክ እንደነ አብርሽና ሩታ እያላችሁ እንድትሰሩ እንፈልጋለን እና idea እንሰጥሻለን አላችሁኝ። እኔ ደግሞ አይ እኔ አልፈልግም ወይም ደግሞ መጀመሪያ የ YouTube ስም ንገረኝ ወይም ደግሞ ምንድን ነው የምሰራው idea ው ምንድን ነው ምንን የተመለከተ ነው ብዬ ስጠይቅ በደፈናው መግለጽ አልፈለጋችሁም። So እኔ አሁንም ቢሆን ነገም ቢሆን እከሌ ነው ያለኝ፣ እከሌ ነው 50,000 ይሰጥሻል ያለኝ ብዬ አልተናገርኩም። ግን እኔ ድምፁ አለኝ፣ መረጃው አለኝ፣ አስቀምጨዋለሁ። ግን ከትላንት ጀምሮ እኔ አንድ የሆነ ቦታ ላይ comment ጻፍኩኝ። ትክክለኛ ይህንን ያለኝን ሰው ማንነት ለመግለጽ ትፈልጋላችሁ ጓደኞቼ ብዬ ጠየቅኳቸው። ጓደኞቼን ስጠይቃቸው አዎ ሀኒ አውጪ አሉኝ። ይሄን ከሰሙ በኋላ በተለያየ አንዴ በሴት አንዴ በወንድ ስልክ እየተደወለ ዛቻ ይደርስብኛል። አንድ ነገር ድምፅ ታወጪና እኛ ምን አይነት ውሳኔ እንደምንወስን እናሳይሻለን ይሉኛል፣ ያስፈራሩኛል። ለምንድን ነው የምታስፈራሩኝ? ምን አድርጌ ነው የምታስፈራሩኝ? ራሳችሁ ፈልጋችሁ መጣችሁ፣ በዚህ idea ስሪ አላችሁኝ። ከዛ ደግሞ አሁን ጭራሽ እኔን ታስፈራሩኛላችሁ። ይሄ ነገር ማለት ነው እውነቴን ነው የምነግራችሁ። ሲጀምር እኔ የምፈራ ሰው አይደለሁም፣ አልፈራምም። ደግሞ እኔ ስለ እናንተ ማንነትም ብዙ ማውቀው ነገር የለኝም እና ፈስ ያለበት ዝላይ አይችልም። ራሳችሁ መታችሁ ፈልጋችሁ የመጣችሁት እኔ ፈልጊያችሁ አልመጣሁኝም። ስሪ ያላችሁኝ እኔ ደግሞ አልሰራም አልኳችሁ። እንደዚህ አይነት ነገሮችን መስራት ስለማልፈልግ ማለት ነው። እኔ የብር ችግር የለብኝም። I am sorry። የእናንተ 50,000 ብር እኔ አልቀበልምም አልሰራምም። በቃ እውነቱን ስነግራችሁ ማለት ነው። በመቀጠል ደግሞ ማለት ነው ልጅ ቶፊቅ ትላንትና live ላይ በጣም ብዙ ነገሮችን ለማስረዳት እየሞከርክ ነበረ። እውነት ለመናገር ያንተና የሶፊ ጸብ እኛ አናቅም ሚዲያ ላይ ከምታሳዩን ውጪ ማለት ነው። ነገር ግን አንተ ደግሞ ነበረ ፍቅር ላይ ነበርን በቃ አለቀ ተብሎ እንደዚህ እንደ በቀላሉ የሚታለፍ ነገር አይደለም። እሷ ሴት ልጅ ናት። Time ዋን፣ ጊዜዋን፣ ሁሉ ነገሯን አስበው። አንተ ወንድ ስለሆንክ ምናልባት ምንም ነገር ላትጎዳ ትችላለህ። ግን እሷ ሴት ስለሆነች ሴትነት በራሱ ከባድ ስለሆነ ይህንን ታሳቢ አድርገህ አንዳንድ ነገሮችን እንትን ብትል መልካም ነው። እንዲሁም ደግሞ እንደውም እሷ ያለችው እንደዚህ ነው፣ ውሸት ነው፣ አባቷ ከፈለጋችሁ አባቷ ጋር ልደውል እንዲህ ምናምን እያልክ ነበረ ስልክ እያነሳ ግን ይቅር ምናምን ደግሞ አልክ። እንዴ እኔ የምለው የዘንድሮ ወንዶች ግን እንዴት ነው አማች የቆሎ ጓደኛ እያረጋችሁ ነው ልበል ወይስ ምንድን ነው? እንዴት ነው አንተ ስልክ ደውለክ ልጅክን ፈትቻታለሁ ወይም ደግሞ ስለ ልጅክ እስኪ የሆነ ነገር አውራ ልትለው ነበር በሰዓቱ? እውነት ብትደውል እውነት ለመናገር ደውለክ እንደዛ አይነት ነገር ልጠይቀው ነበር? ኧረ በእናታችሁ አንዳንዴ ሰፋ አድርጋችሁ አስቡ። አንዳንዶቻችሁ እውነት ቶፊቅ፣ እኔ ከአንተ ምንም ችግር የለብኝም ከሶፊም እኔ ማውቃችሁ እዚህ ሚዲያ ላይ ነው። በተለይ ልጅ ቶፊቅ በጣም ማለት በጣም ነበር በፊት የምከታተልክም በጣም respect አለኝ ለአንተ በፊትም አሁንም ቢሆን ማለት ነው። ግን ደግሞ የሆነ እንደዚህ ወጣ ያለ ነገር ስትሰራ እንዲህ ከየለንም ብለክ የሴትን ልጅ ክብር ዝቅ የሚያደርግ ነገር ከምታወራው ጉዳያችሁን ለምን በውስጥ አትጨርሱም? እኔ በመጨረሻ ልናገር የምፈልገው ነገር ቢኖር ይሄ ስለ 50,000 ብሩ እውነታው ማንነቱን አውጪ ብላችሁ የምትጠይቁኝ ካላችሁ ከጎንሽ እንቆማለን፣ እኛ ድምፅ እንሆንሻለን፣ ምንም ነገር ቢደርስብሽ እኛ አለን የምትሉኝ ካላችሁ፣ እውነት እኔን ከጎኔ የምትሆኑ ካላችሁ አውጪ በሉኝ፣ አወጣለሁኝ። እኔ ግን ብቻዬን ሆኜ ግን መጋፈጥ አልፈልግም። አይ አብረንሽ እንጋፈጣለን ሀኒ የምትሉኝ ጓደኞቼ ካላችሁ ጻፉልኝ comment ላይ። እኔ መረጃውን ነገ ዛሬ ሳል በደቂቃ እጄ ላይ ነው ያለው። Record ኡ ሙሉ ማስረጃው አለ፣ አወጣለሁኝ። ግን አይ እኔ ብቻሽን ተጋፈጭ የምትሉኝ ከሆነ የማንም ጅል የለም። እኔ በዚህ ጉዳይ ላይ ራሴ እንድጎዳ አላረግም። ስለዚህ ከጎኔ የሆናችሁ የምታግዙኝ ካላችሁ መረጃውን አወጣዋለሁ። እና አታስፈራሩኝ፣ አታስፈራሩኝ፣ በጣም አታስጨንቁኝ፣ አታስፈራሩኝ። ሲጀምር ምንም ያደረኩት ነገር የለም። ፈልጋችሁ ነው የመጣችሁ፣ ደወላችሁ፣ ስልኬን ከየት እንዳገኛችሁ አላውቅም። እንደዚህ አይነት idea ስሪ ያላችሁኝ እኔ በብር ተስማምቼ አልሰራም አልኳችሁ፣ በቃ አልኳችሁ። አሁን ግን ያንን ድምፅ ብታወጪ ያንን ብታረጊ እያላችሁ የምታስፈራሩኝ ሴቶች፣ ወንዶች እየደወላችሁ እባካችሁ ከዚህ ድርጊታችሁ ብትቆጠቡ መልካም ነው ላለውኝ። በተረፈ ለቤቴ አዲስ የሆናችሁ like እንዲሁም share፣ subscribe አድርጉኝ። መረጃውን አውጪ የምትሉኝ በ comment አሳውቁኝ። አወጣዋለሁ፣ አወጣዋለሁ፣ አወጣዋለሁ። ግን ከጎኔ እንድትሆኑ እፈልጋለሁኝ። እቺን የምትተገብሩልኝ ከሆነ እኔ አለው ከጎናችሁ፣ አወጣዋለሁኝ። ማን እንደሆነ አጋልጣለሁ። 50,000 ብር ልስጥሽ ቪዲዮ ስሪ ያለኝን ሰው ማለት ነው። ጨርሻለሁ። አመሰግናለሁ። ደህና ዋሉልኝ bye።